የማላውቀውን ነገር ነው ዛሬ የተናገርኩት። ለማንም ቤተሰቦቼ የማያውቁ፣ ጓደኞቼ የማያውቁ፣ ወደ ስድስት ምናምን ወንዶች ነበሩ እዛ ቤት ውስጥ ማለት ነው። እጣን አለ ምናምን እየቃሙ ነው፣ ታፍኗል ቤቱ። ከዛ ስገባ ደነገጥኩ። እኔ የትም እንሂድ እንዳለችኝ አላቅም። ልጅ ነኝ፣ ምንም ይመጣብኛል ብለህም አታስብም። ተኛው። እሷም አልመጣችም። አምሽቶ ገባ። ወንዶቹ ነው ቡና የሚያፈሉለት። በጣም ነው የሚፈሩት፣ በጣም ነው የሚያከብሩት ምናምን፣ እንደ ጠንቋይም ነገር ምናምን ነገር ያደርገዋል። ገብተዋል። የሚያጨሰውም ነገር አለ።
ታውቂያለሽ ግን ስንት አመትሽ ነበር ያኔ?
በቃ 13 ከወለድኩኝ 12 ላይ ማለት ነው።
12 ላይ፣ 12 አመትሽ ላይ ስለ እርግዝና ታውቂያለሽ?
ካስቸገርኩት፣ በጣም ካስቸገርኩት እንኳን ውሃ ቅጂና ስጭኝ ይለኛል። ውሃ ቀድቼ ስሰጠው የሆነ የሆነ ነገር ይልበትና ውሃውን ጠጩ ይለኛል። እጠጣዋለሁ። እርጉዝ ነሽ፣ ጽንስ አለ በሆድሽ ሲለኝ ደንግጫለሁ። እሱ ራሱ ደንግጧል፣ ሐኪሙ ደንግጧል። አየኝ እንዲህ ቀና ብሎ ነው ያየኝ ማለት ነው። እና እስካሁን በቃ ያኔ የተረበሸ ህይወቴ እስካሁን ደህና አይደለሁም።
እንቁጣጣሽ ኢትዮጵያ፣
እንቁጣጣሽ ዱባይ።
የ2018 አዲስ ዓመት ልዩ የበዓል ዝግጅት ተደግሷል በዱባይ።
ከልጅ እስከ አዋቂ ሁላችሁም ተጋብዛችኋል።
በዚያ በዱባይ ባሉ ድንቅ ቦታዎች ጊዜን ማሳለፍ፣
ደግሞ የኢትዮጵያ የባህል ትርኢት አለ።
ቁንጅና ውድድሩ ባፈር ስሆን አንድ ያጣላል መጎራረሱ፣ እነ ሽዋንዳኝ አስቴር ሲዘፍኑ እናንተ ስትደንሱ፣
እዮሃ አበባዬ አስቱዬ ፍልቅልቋ፣
የቀረብኝ ከዝች ዓለም አንድም ነገር የለም፣ ደስተኛ ነኝ ባንቺ ባልኖርም ዘላለም በሏት ይችን ዓለም።
በሳፋሪ desert በግመል በ V8 መኪና ባሸዋ ላይ መንከባለል።
ዱባይ ተሂዶ ሸመታ ግድ ይላላ? ይቻላል። ሁለት ሻንጣ ጥም እስኪል ይፈቀዳል።
ቀድማችሁ ለመጣችሁ የ30% ቅናሽ አላችሁ።
በአዲስ ዓመት ማግስት መስከረም 3 በዱባይ መስከረም ይጠባል።
ለሁሉም መረጃ ለሲምባ ትራቭል ደውሉ።
0116 62 29 22 0988 38 38 38።
በአማራጭ 0953 44 40 00።
እንቁጣጣሽ ኢትዮጵያ፣
እንቁጣጣሽ ዱባይ
ከሲምባ ጋር።
እንዴት ነሽ?
ደህና ነኝ።
እግረኛ ፖድካስት። አንዳንድ ጊዜ ስሞች ሲነሱ ሰላም እንዴት ነሽ የሚባለው ሰላምታ ይመስላል አይደለ? እንዴት ነሽ ሰላም ካልክ ግን ሰላም የምትባልን ሴት እንዴት ነሽ እያልካት ነውና ሰላም ነሽ?
እግዚአብሔር ደህና ነኝ።
እንዴት ነሽ? ፈሪ ነሽ? ትፈሪያለሽ?
ያው ተጽዕኖ አለ ውስጤ ላይ ለዛ
አይደለ? እሺ። ስለ
ከታሪክሽ በመነሳት
እንትን ማለት ይችላል። ከፍ ትንሽ ከፍ ታደርጊያለሽ አይደለ?
እሺ። አዎ አደርጋለሁ።
ተመልካቾቻችን
ተጽዕኖ አለ ያለችው ከምትነግረን ታሪክ የተነሳ ነው አይደለ? በጣም ጥሩ። ያ ይኖራል እድገቱ በጣም ብዙ ዓመት ያስቆጠረው ነው። እዚህ እኛ ያለንበት ደግሞ አሁን ኪም እንዳንቺ ሴት ናት።
እውነት ነው፣ እውነት ነው።
የምታስፈራ አይደለችም። ይኸው ካሜራማናችን በጣም ትሁት ነው፣ የሚያስፈራ አይደለም። እንደውም ደስ ደስታ ያለ የደስ ደስ ያለው ሰው ነው። እኔም እኔ ነኝ እንደምታይ። እንኳን ደህና መጣሽ።
እንኳን ደህና
አላስፈራም ማለት ነው። ትንሽ ህጻናት ማስፈራሪያ ይጠቀሙብኛል ሰፈር።
ኧረ አታስፈሩም። ስለቀረብኳችሁ ነው እኔም እዚህ ድረስ
አንበሳው መጣ ምናምን ይሉኛል ሰፈር።
የመጣሽው
አመኛችሁ የመጣሁት ማለት ብዙ ጊዜ አያለሁ የእናንተን ታሪክ ምናምን እዚህ ሲቀርቡ ብዙ ጊዜ አያለሁ እና ለዛ ነው እዚህ መምጣት የፈለግኩት።
በጣም እናመሰግናለን ስላመንሽን።
ችግር የለውም።
በጣም ደስ ይላል። 26 አመትሽ ነው።
አዎ 26 አመቴ ነው።
የ13 አመት ልጅ አለሽ።
አለችኝ።
በ12 አመት ያረገሻት።
አዎ።
በጣም ከባድ ታሪክ ነው። እንዴት ወደሚለው እንገባለን አደለ?
አዎ እሺ።
እንወቅ ስለ አንቺ። ከየት ነው የመጣሽው?
ማለት እኔ የመጣሁት ከቡታጅራ ነው። ስሜ ሰላም መንዳሮ እባላለሁ። ከእናቴ ጋር ነው የምኖረው።
ከ family ጋር እና ሰባተኛ ክፍል ነበር የምማረው ማለት ነው። ሰባተኛ ክፍል እና ታሪኩ ሲጀምር እንደዛ ነው። ሰባተኛ ክፍል ሳለው ነው ይሄ ነገር የተፈጠረብኝ። እና በጣም በጣም እናቴ ጉሊት ነው የምትሰራው።
እዛው ቡታጅራ።
ቡታጅራ ጉሊት ነው የምትሰራው።
አባትሽስ?
አርፏል። አባቴ ሞቷል።
ታውቂያቸዋለሽ? የስንት ዓመት ልጅ እያለሽ ነው የሞቱት?
8።
ታውቂያለሻቸዋለሽ ማለት ነው።
8 ዓመት።
ሌሎች የእህት ወንድሞች አሉሽ?
አሉኝ። አዎ አሉኝ።
እነሱ ጋር አሁን ትገናኛላችሁ?
አዎ ሁለት ወንድሞች አሉኝ። ከኛ ጋር ነው የሚኖሩት፣ ከእናቴ ጋር ማለት ነው።
እሺ።
አንድ ታናሽና አንድ ታላቅ።
እሺ።
እሱ ነው አሁን support የሚያደርገው ቤት ውስጥ የቤት ኪራይ ምናምን እንትን የሚለን እሱ ነው ማለት። እናቴ ደግሞ ትንሽ ታማሚ ናት፣ የሚጥል አለባት። እሷ ጉሊት ሰርታ ምናምን የምችለውን አስቤዛ ምንም ምንም ትላለች። እና ደግሞ ሲያማት ደግሞ ለ4 ቀን ምናምን ነው ራሷን አትነቃም። እንደዛ እያለን የኖርን እያለ ያው ይህ ነገር ተፈጠረ። አጋጣሚ ነው የሆነው። እኔ ምንም የማውቀው ነገር የለም። ወንድ ምናምን ሰባተኛ ክፍል ተማሪ ነኝ። ከዛ በቃ እንሂድ አለችኝ። ጓደኛ የነበረች ሙና ትባላለች።
እሺ።
ከዛ እሺ ማለት የዛኔ ትንሽ ቶንሲል አሞኝ ነበረ። ቤት ከምተኛ አልኩና እንሂድ ስትለኝ እሺ አልኳት። ሄድን። ስንሄድ ትንሽዬ class ናት ቤቷ፣ ትንሽ በቃ ከዚህ እንደዚህ ናት። ወደ ስድስት ምናምን ወንዶች ነበሩ እዛ ቤት ውስጥ ማለት ነው። እጣን አለ ምናምን እየቃሙ ነው፣ ታፍኗል ቤቱ። ከዛ ስገባ ደነገጥኩ። እኔ የትም እንሂድ እንዳለችኝ አላቅም። ከዛ ሄድን፣ ግቡ አሉን፣ ተነሱ ምናምን። የሆነ ጥግ ላይ ቁጭ አልኩ። እኔ ፈርቻለሁ። ምክንያቱም እሷ ከእኔ ተለቅ ያለች ናት እድሜ ትንሽ።
ጓደኛሽ?
አዎ፣ እሷ ተለቅ ያለች ናት። ከዛ ቁጭ በሉ ቁጭ አልን ምናምን። ከዛ እኔ ፈርቻለሁ ማለት በቃ ወንዶቹ በጣም መቃም ምናምን ብቻም አይደለም ገብተዋል። በቃ ምን ልበልህ ያጨሳሉ ምናምን ታፍኗል ቤቱ። ከዛ ትንሽ እንደቆየን እሷ መጣው ብላኝ ወጣች። መጣው ብላኝ ስትወጣ በቃ እንደምትመጣ ነው። በዛን ሰዓት ስልክ ምናምን የለም ምናምን አላቅም። ከዛ እሺ ብዬ እየጠበቅኳት አለ። እነሱም አንዳንድ እያሉ መውጣት ጀመሩ። አንዱ ልጅ የእሷ ጓደኛዋ ነበር፣ ፍቅረኛዋ ማለት ነው። ከዛ ተያይዘው ወጡ፣ ተራ በተራ አንዳንድ እያሉ ወጡ። ከዛ በቃ እኔም ምንም አለ ማለት ሌላ ነገር አላሰብኩም በሰዓቱ፣ ምክንያቱም ልጅነትም አለ አላቅም። ከዛ ሁሉም ከወጡ በኋላ እሱም ጠብቂያት ትመጣለች ምናምን አለኝና በሩን ዘጋው። ከውጭ ወጣ ሄደ። ከዛ አያለው አይመጣም፣ አያለው አይመጣም። ከዛ ብቻዬን አዎ።
ብቻሽን ማለት ነው?
ከዛ አምሽቶ ምናምን መጣ። ሰውየው የሆነ እንትና ያለበት ነገር ወጣ ሰውየው ሳይሆን ወጣት ነው፣ ግን ሲቅም ሌላ ታሪክ ውስጥ የሚገባ ሰው አለ አይደለ? እንደሱ የሚያስጨንቅ ወንዶቹ ነው ቡና የሚያፈሉለት። በጣም ነው የሚፈሩት፣ በጣም ነው የሚያከብሩት ምናምን እንደ ጠንቋይም ነገር ምናምን ነገር ያደርገዋል። ገብተዋል። የሚያጨሰውም ነገር አለ ምናምን። ትንሽ ወጣት ነው። ከዛም አምሽቶ መጣ። እኔም ተኝቼ ነበረ። ገብተዋል። ምንም አውቀው ነገር የለም። ልጅ ነኝ። ምንም ይመጣብኛል ብለህም አታስብም። ተኛው። እሷም አልመጣችም። አምሽቶ ገባ። ያልሆነ ነገር አደረገ። እና እስካሁን በቃ ያኔ የተረበሸ ህይወቴ እስካሁን ደህና አይደለሁም። ይቅርታ።
አይዞሽ።
ከዛ በቃ በተደጋጋሚ ልውጣ እንኳን ብል እሱ የሆነ የሚያደርጋቸው ነገሮች ነበሩ። የሆነ እቤት ምናምን ብዬ ራሱና ቤተሰብ ተጨንቀዋል። ምክንያቱም እኔ ውጭ ወጥቼ አላቅም። ከዛ እሄዳለሁ ምናምን ስል ድንገት እንኳን ባስቸግረው ማለት ነው የሆነ የሆነ ነገር ያደረገኝና ዝም ነው ምለው። ዝም ካስቸገርኩት፣ በጣም ካስቸገርኩት እንኳን ውሃ ቅጂና ስጭኝ ይለኛል። ውሃ ቀድቼ ስሰጠው የሆነ የሆነ ነገር ይልበትና ውሃውን ጠጩ ይለኛል። እጠጣዋለሁ። ከዛ በቃ እንደዛ እያልን ቆየን።
አንድ ቀን አይደለም እንዴ?
አልከፈተልኝም እኮ አንድ ቀን ሆነ ነገሩ ከሆነ በኋላ እንደዛው ነው እየዘጋብኝ ቀጠለ። አልወጣውም።
እገታ ነው ማለት ነው።
አዎ በቃ እየቆለፈብኝ ምግብ ያመጣልኛል፣ ይዘጋብኛል። እወጣለሁ ማለት ይወጣል፣ ሲመጣ ይመጣል፣ ድጋሚ ይወጣል። በቃ እንደዛ እያለ ቀጠለ። በአንድ ልብስ ነው ያለሁት አስታውሳለሁ። ቀይ tight ነበር የለበስኩትና ከዛ በመሀል አመመኝ።
ስንት ቀን ሆነ?
15 ቀን።
15 ቀን ሙሉ እንደዛ አድርጎ
እንደዛ እያደረገ አመመኝ።
ያን እሺ።
አመመኝ። ከዛ ሲያመኝ ሐኪም ቤት ራሱ ይዞኝ ሄደ። ሐኪም ቤት ሲወስደኝ ወባ ምናምን አለ ሐኪሙ። ከዛ ጽንስም አለብሽ በሆድሽ። ከዛ ሐኪሙ ሲያየኝ እንዲህ ምናምን አለ። ምክንያቱም ጽንስ ሲል የወባ መድኃኒት ከሰጠዎች ጽንሱ ይወርዳል ምናምን ሲል አዎ ይቅርብኝ አልኩት። ምክንያቱም እኔ አላቅም። ከዛ ሮጦ ገባና አይሆንም አለ። እኔ ነኝ አባቱ፣ አይሆንም አለ።
አባቷ?
አዎ እሱ ነው ራሱ ነው ይዞኝ ሄደው ሐኪም ቤት።
የልጁ አባት ነው ወይስ ያንቺ አባት?
የልጄ አባት።
እኔ ነኝ አባቱ።
አዎ
የልጁ
የልጁ አባት እኔ ነኝ። ትወልጂዋለሽ ነው ምናምን መድኃኒቱን ልስጥሽ ከሰጠውሽ አይሆንም ምናምን ነገር ሲለኝ አይ ይቅርብኝ እኔ አልፈለኩም። አይ እኔ ነኝ።
ታውቂያለሽ ግን ስንት አመትሽ ነበር ያኔ?
በቃ 13 ከወለድኩኝ 12 ላይ ማለት ነው።
12 ላይ 12 አመትሽ ላይ ስለ እርግዝና ታውቂያለሽ?
አለኝ። ደነገጥኩ። እኔ አላቅም፣ ምንም አውቀው ነገር የለም። ግን እርጉዝ ነሽ ጽንስ አለ በሆድሽ ሲለኝ ደንግጫለሁ። እሱ ራሱ ደንግጧል፣ ሐኪሙ ደንግጧል። አየኝ እንዲህ ቀና ብሎ ነው ያየኝ ማለት ነው።
የወር አበባ ታይ ነበር በወቅቱ?
አዎ እኔ የወር አበባ አይ ነበር፣ ግን የወር አበባ ለምን እንደቀረ ምናምን ምንም አውቀው ነገር የለም። ገብቶሻላ? ለምን እንደቀረ አላቅም። ከዛ እንደዛ ሲለኝ አይሆንም አለ። አይሆንም ትወልደዋለች፣ እኔ ነኝ ባለቤቴ ናት ምናምን ነገር አለ ማለት ነው። ከዛ ተመልሰን ሄድን ወደ ቤት። ይዞኝ መጥቶ ይዞኝ ተመልሶ ሄደ። ከዛ ያው እሱ እንደነገርኩሽ ስራ ከስንት አንዴ ሹፌር ነው፣ ከስንት አንዴ ምናምን ነው የሚሰራው። ቤት ውስጥ ይመጣሉ፣ ይቀማሉ፣ ቡና እንዲህ እንደ እንትን ያፈሉለታል። ወንዶችን አልነካም፣ እኔ ጥጌን ይዤ ነው የምቀመጠው።
ከዛ በኋላ ይመጡ ነበር እየዘጋብሽ?
አዎ ይመጣሉ፣ ሲመጡ ይመጣሉ፣ ይቅማሉ ምናምን ተሰባስበው ይቅማሉ። ከዛ እንደዛ እያለ ቀጠለ። የቤት ኪራይ መክፈል አቃተው እሱ ማለት ነው። ከዛ እናቱ ጋር ሄደና ነገራት፣ ማለት አግብቻለሁ ምናምን ብሎ ነው የነገራት ለእናቱ። ከዛ እናት አይደለች እኔም በአንድ ልብስ ስላለው ፒጃማዎች የራሷን ምናምን ላከችልኝ ማለት ነው። ከዛ በቃ እንደዛ እያልን ቀጠልን፣ መኖር ጀመርን። ከአንድ ቀን ገበያ ወጣሁኝ። ቤተሰብ በጣም እየፈለገኝ ነው። እስከዛን ጊዜ ቤተሰቦቼ አያውቁም። ከዛ የሆነች ጎረቤት አለች፣ እንዲህ ጃኬት ሹራብ እሱን እንደዚህ ለብሼ ታይቷን ለብሼ፣ ከዛ እንዴ ሰላም አለሽ እንዴ የት ነው ያለሽው ምናምን ነገር ስትለኝ በእግዚአብሔር እንዳትናገሪ ብቻ ደህና እንደሆንኩ ብቻ፣ ምክንያቱም እናቴ ያማታል፣ ደህና ናት በያት፣ በቃ ደህና ናት በያት ብያት እንዲህ እንዲህ ነው እንዲህ እንዲህ ነው ያለሁበትን ምንም አልነገርኳትም። ከዛም በኋላ እንደዛ እየተባለ ኖርን። ልክ ወደ ስንት ጊዜ 4 ወር ነው ምናምን ሲሆን እሱ እናት በቃ እስከ መቼ ነው እንደዚህ ልጅቷ የምቆልፍባት ምናምን ነገር ብላው እነሱም ጋር እንዲሄድ አረገች የእሱ እናት። ከዛ የማን ልጅ ነሽ ምናምን ብላ ጠየቀችኝ፣ ነገርኳት። ከእነሱም ጋር ተዋወቁ፣ ከእናቴ ጋር ማለት ነው። ምክንያቱም እናቴ ምንም አታመጣም፣ ምንም አታመጣም፣ ምንም የለንም፣ ምንም ማለት ነው። መስማማት ብቻ ነው። እርጉዝ ነኝ፣ ምንም ማድረግ አልችልም፣ ልጅ ነኝ። ከዛ ተዋወቁ፣ እየኖርን ኖርን። እናትየዋ እሱ ስራ አይሰራም ብዬሻለሁ፣ ከራሷ የምትበላውን እየቀነሰችም፣ ምክንያቱም ይርበኛል ብዙ ጊዜ ምናምን፣ ከራሷ እየቀነሰች ትልክልኛለች። ከሰልም ምንም ምንም እያለች እየቀነሰች ከራሷ ትልክልኛለች። እንደዛ እያልን ኖርን። በጣም ነበር የምታዝነው እሷ፣ ልጅ ስለነበርኩኝ አሁን እቺ ልጅ እንዴት ሆና ነው የምትወልደው? ሁሌ ነበር የምታስበው ሁሌ። ከዛ ያው ቀኔ ደረሰ። ቀኔ ነገውኑ ልወልድ አንሸራቶኝ ወድቄ ነበር እና በርሜል ነበር ልብስ ማጠቢያና ሆዴን መቶኝ ነበረ ትንሽ። ከዛ በማግስቱ ታመምኩኝ ምናምን። ከዛ በቃ ጎረቤቶች ነበሩ ይዘውኝ ሄዱ። ከዛ ዶክተሩ ሲያየኝ በቃ ደነገጠ። ሙስሊም ነው ዶክተሩ። አሁንም እሱን በጣም ነው የማመሰግነው። በጣም ነው የረዳኝ። ማለት በቃ እኔን ምንም ላለማድረግ ምንም የራሳቸው የሃይማኖታቸውን ቁርአን እየቀራ አይዞሽ እያለኝ ተንከባክቦ ወለድኩኝ። ሴት ልጅ ያው ወለድኩኝ። ወልጄ እንዲህ ቁጭ ነው ያልኩት። በቃ ልጅሽ ናት እንኪ ምናምን ነገር ሲለኝ አይ አይ አልኩት። በጣም ደንግጬ ያለውም አላቅም። ከዛ ለትንሽ ሰዓት በቃ ተዋት አለ እሱ፣ ተዋት አለ። ገባው ወደ ቤት። የት ነው የገባሁት? እሱ እናት ቤት፣ የእሱ እናት ቤት ሄድኩኝ። ለትንሽ ጊዜ ተንከባከበችኝ። በጣም ነው የምወዳት። አሁን በህይወት የለችም። በጣም ጥሩ እናት ናት። በምችለው እሷም ጉሊት ነው የምትሰራው። በምችለው አቅም ትሪት ታደርገኝ ነበረ፣ እንዳይርበኝ ምናምን እንትን ትለኝ ነበር። ከዛ ቤት ካልሄድን አለ። ሄድን። አሁንም እሷ ነች የምልከው የሚበላ ምንም፣ እሱ ምንም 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 ነገር አያረግም። እስቲል አንድ ነገር እንኳን ገዝቶልኝ አያውቅም። አንድ ነገር። ከዛ ሄድን፣ እየኖርን እያለ እሱ መንጃ ፈቃድ የለውም ነበር እና አረብ ሀገር እህት አለችው። ከዛ ለእሷ ብር ላኪልኝ መንጃ ፈቃድ ላወጣ ነው ብሏት ነበር። ከዛ ላከችለት። የላከችለት ቀን ብሩን ይዞ ጠፋ፣ ሄደ።
ጠፋ ማለት?
ሄደ ቤቱን ለቆ። ከዛ በቃ ለማንም አልተናገርኩም። በጣም ይርበኝ ነበር፣ ማለት የወለደ ያውቀዋል። ከዛ ሲጨንቀኝ ልጅቷን ይዣት ሄድኩኝ እናቴ ጋር። ብሄድም ግን እናቴ ምንም የላትም። ይቅርታ። ከዛ በቃ እሷንም ማብላት ስላለብኝ ስራ መፈለግ ጀመርኩ። ከዛ ተመላላሽ ሰው ቤት አገኘው። እሷን ደግሞ የሚጠብቅልኝ ሰው ያስፈልገኛል፣ ህጻኗን ሰው ስለሌለኝ ሄድኩኝ እሱ እናት ጋር ሄድኩኝ።
እንዲህ ስራ አግኝቼ ነበር፣ ቀን ቀን አንቺ ጋር ትዋል ስላት እሺ ችግር የለም አለችኝ፣ እሷ ማለት ነው። ከዛ በቃ በሌሊት ተነስቼ እሷን ይዤ እዛ ወስዳታለሁ። ስራዬን ጨርሼ ስጨርስ ማታ ደግሞ መልሼ እናቴ ጋር ይዣት እሄዳለሁ። ከዛ እንደዛ እያልኩኝ ቀጠልኩኝና ደከመኝ፣ ልጅ ነኝ። ከዛ በቃ አንድ ቀን ወሰንኩኝ እሷን እዛው ለመተው። ሳልሄድ ቀረሁ ለመውሰድ ማለት ነው።
ከየት?
እሷን ይዣት
ከባለቤትሽ?
አያቷ ጋር።
ከሱ እናት ጋር ማለት ነው አይደል?
ቀረው፣ ሳላመጣት ቀረው በቃ። ከዛ በጣም ጡቴን ያመኝ ነበር፣ ይዘኝ ነበር። አሰሬ አላት መጭመቂያ አይዞሽ እያለች እንደዛ ትሪት እያደረገችኝ ደህና ሆንኩኝ።
መጭመቂያ የምን?
የጡት።
መጭመቂያ ነው ማለቢያ ለዚህ ህጻናት?
ማለቢያ።
እያለብሽ ትደፊው ነበር?
አዎ ደፋው ነበር። እና እንደዛ እያልን ቀጠልን። እሷ አመማትና አያትየው ታመመች። ከዛ ታማ ከአሁኗ ከእህቴ ጋር ከእናቴ ጋር ልንጠይቃት ሄድን። ልንጠይቃት ስንሄድ ማታ ላይ ነው፣ ቡና ተፈልቶ ነበር። እቃ ለማምጣት ሲሄድ ወደ ጓዳ አይ ሰላም አትግቢ አሉኝ። ከዛ ለምን? አይ እንግዳ አለ ምናምን ነገር አሉኝ። ከዛ እሺ አልኩና ተመለስኩ። መጨረሻ ላይ ወደ ቤት ልንሄድ ስል የእሱ ታናሽ አለ ትንሽዬ ልጅ፣ እሱ እየሸኘን እያለ ምንድን ነው ለምንድን ነው እንደዛ ያላችሁኝ? ችግር አለ ምናምን። አይ እንዲህ እንዲህ እኮ ሴት ይዞ መጥቶ እርጉዝ ናት ጓዳ ተኝታለች አለኝ።
ሌላ
እንዴ ለሱ ነው እንዴ ያልኩት። ምክንያቱም እኔ ወድጄው አፍቅሬ ምናምን ቢሆን ይከፋኝ ነበር። ግን ምንም ምንም ስቃይ ስለሆነ ያተረፍኩበት፣ ታዲያ እንደሱ ከሆነ ምን ችግር አለው አልኩት። ከዛ እነሱ ለእኔ ተጨንቀው ነው ገብቶሻል፣ ለእኔ ጭንቅላቴ እንዳይነካ በቃ ታስባለች ብለው ነው። አረ ችግር የለውም ብዬ ተለያየን።
አንቺ ግን አብሮ የመኖር እንደ ባል እሱን የመቁጠሩ ሀሳብ ነበረሽ?
የለኝም። ምክንያቱም ወድጄው አይደለም እኮ ያን ነገር ያደረግኩት። ከዛ ሞተች እናትየው፣ አያቷ ማለት ሞተች።
የልጅሽ አያት።
አዎ። ስትሞት እችኛዋ ይዟት የመጣው ሴት አያታቸው ጋር ላይ ሌላ የእሱ አያት ጋር ቤት አስቀመጣት። ከዛ ሲያስቀመጣት ለቅሶ ላይ ቁጭ ብለን ምናምን ድክ ድክ እያለች ምትሮጥ ልጅ ነበረች። የኔን ልጅ ነው የምትመስለው። ከዛ እኔንም እየመጣች ትሰማኝ ነበረ። እንዴ የማን ልጅ ናት ምናምን ነገር ብዬ ስጠይቅ እንዴ አላወቅሽም እንዴ አሉኝ። ምን ስላቸው የልጅሽ እኮ እህቷ ነች ምናምን ነገር አሉኝ። እንዴት ምናምን ነገር ስል ለካ የዛን የመንጃ ፍቃድ ሲቀበል የሄደው እሷ ጋር ነው። ከአረብ ሀገር ነበር የመጣችው።
ብር የላካለት ማን ነው? እህቱ ናት ወይስ?
እህቱ።
Okay፣ እሷ አይደለችም። እሺ።
እዛ ብሩ እንደተቀበለ እችኛዋ ሴት ጋር ነው የሄደው። እቺ ሶስተኛ ማለት ነው። ገብቶሻል አይደል? እርጉዟ አለች።
አሀ፣ ከዛ ደግሞ የወለደች አለች።
እሷን ትቶ የወለደችዋን ትቶ ነው አሁን እርጉዟን ያገባው ድጋሚ።
ሶስተኛ እቺ አሁን ድክ ድክ የምትለዋ ከአንቺ በፊት ነበረች ወይስ ከአንቺ በኋላ?
ከኔ በኋላ አራስ ቤት ጥሎኝ ሄድ አላልኩሽም? እችኛዋ እሷ ጋር ነበር የሄደው። ከዛ ነው አልኩኝ። በኢየሱስ በጣም ነው የደነገጥኩት። ማለት እኔ በቃ የት የሚሄድ እነሱ ግን ያውቁ ነበር፣ ግን አልነገሩኝም። ሴት ጋር እንደሄደ ለእኔ አስበው ይመስለኛል። አይ በቃ እሺ አልኩኝ፣ ምንም አላልኩም። ከዛ በቃ መኖር ስላለብኝ ስራ እየሰራው ገራጅ ነበር ምሰራው። እበይዳለሁ፣ የወንድ ስራ ማለት ነው። ገራጅ ማለት የወንድ ስራ ነው የምሰራው። ግን ምንም ሰራው ምንም ህይወቴ በቃ አለ አይደል፣ ጓደኞቼን ተምረው ምናምን ሳያቸው በጣም ነው የሚሰማኝ፣ በጣም ነው የሚሰማኝ።
ግማሹ ባንክ ቤት ምናምን ገብተዋል። እኔ ግን ምንም ምንም ብሰራም ምንም ብል በቃ ምንም ደስተኛ አይደለሁም። ከዛ በቃ ገራጅ ገብቼ እየሰራው እያለ እናቴንም የቤት ኪራይ የምከፍልላት እኔ ነበርኩኝ የማግዛት ማለት ነው። ወንድሜ ስራ አልነበረውም። አሁን ነው እኔ ስራ ስፈታ ነው እሱ መክፈል የጀመረው። ከዛ በቃ ገራጅ እየሰራው እንደምንም እየሰራው እያጠራቀምኩ ምናምን በቃ ትንሽዬ የሆነች ቁርሳ ቁርስ ቤት ለመክፈት ስልክም ነበረኝ፣ እሱን ሸጥኩና ከፈትኩኝ ትንሽዬ ቁርሳ ቁርስ ቤት። ግን በቃ ቦታው ማመች ስላልነበረ ብቻዬም ስለምሰራው ቦታው ሩቅ እርቀት አለው፣ ሰውም በጣም ስለሚርቀው አይመጣም። ውድ ስለነበረ ነው ቦታው እንደዛ የሆነው ማለት ነው። በቃ እንደዛ ሳለ እየሰራው እየሰራው ከሰርኩ፣ አቃተኝ። ቤት ኪራይ መክፈል አቃተኝ። አስቤዛ መግዛት አቃተኝ። በዚህ አጋጣሚ አከራይ በጣም አሪፍ ልጅ ነው፣ ኤልያስ ይባላል። በቃ ኤልያስ እኔ ልተወው ነው ምናምን ነገር አልኩት። አልቻልኩም ምናምን ስለው ቢያንስ እኔ እለቅልሻለሁ አለኝ። የአንድ የ3 ወር ልተውልሽ ስሪ፣ በምን ልስራው? ምንም የለም። እኔ ያልሰራሁት ስራ የለም። ስጀምር የቀን ስራ ሰርቻለሁ። ባሬላ ተሸክሜ ማለት ከባድ ነው ለእኔ። ለማንም ተናግሬ የማላውቀውን ነገር ነው ዛሬ የተናገርኩት። ለማንም ቤተሰቦቼ የማያውቁ፣ ጓደኞቼ የማያውቁ፣ ልጅ እንዳለኝ ሁላ አልናገርም። ምክንያቱም እንዴት ወለድሽ ምናምን የሚለው ጥያቄ ስለሚመጣብኝ። እሷ ራሱ ጥያቄ የሚኖራት ይመስለኛል። ልጄ እንዴት የምትጠይቀኝ በቃ እኔ እስክታድግ ነው የምጠብቀው የነበረው። ገብቶሻላ? በቃ እኔ ለምን እዛ ቤት እንዳረኳት ከእኔ ጋር ለምን እንዳልኖረች ምናምን በቃ ስታድግ እነግራታለሁ እያልኩ ነበር ብዙ ጊዜ እየጠበቅኩ የነበረው። ግን አሁን ከአቅሜ በላይ ሲሆንብኝ ኑሮ በቃ ከበደኝ። ለፋው፣ ብዙ ነው የለፋሁት፣ የእውነት ብዙ። በዚህ እድሜ ያልሞከርኩት ነገር የለም። እና በቃ የሰው ልጅ ሚዲያ ላይ የሚቀርበው በጣም እንትን ካልቸገረው በስተቀር አይቀርብም። ከአቅሙ በላይ ካልሆነበት አይቀርብም።
ልጅሽ አታውቅም? አሁን አንቺ የምትነግሪንን ታሪክ ሰምታ አታውቅም?
አታውቅም።
አሁን ልታቅ ነው፣ ታያለች። ጊዜው የቴክኖሎጂ ነው። ቪዲዮ ከዚህ በኋላ ዩቱብ ላይ ተንጠልጥሎ ለዝንተ ዓለም ይኖራል። ታያለች። ምን የሚሰማት ይመስልሻል ልጅ?
እንጃ፣ የምታዝን ይመስለኛል።
በጣም ትመሳሰላላችሁ ደግሞ። አንቺ የልጅ እናት የሆንሽበት እድሜ ነው አይደል? አሁን ልጅሽ በእድሜዋ ያለችበት በጣም ይገርማል።
በጣም እሷ ራሱ ስታየኝ በቃ በስስት አለ አይደል? ትምህርት ቤት ስትሄድ ምናምን እኔ የምሰራበት ቦታና ትምህርት ቤታቸው አንድ ነው። እናቴን እያለች ጓደኞቿን ታሳያቸዋለች ከርቀት። በጣም ነው የሚበርቅባት። ማለት እኩያዋ ነኝ።
ያንቺው ደግሞ እኩያ በጣም የተለየ ነው። በእርግጥ ለእናቶች ልጄ እኩያዬ ሲሉ ሰማለሁ። ያንቺው ግን እኩያም አይደለም መንትያ በይው በጣም የቀረበ ነው።
እንኳን
እንቁጣጣሽ ኢትዮጵያ፣ እንቁጣጣሽ ዱባይ የ2018 አዲስ ዓመት ልዩ የበዓል ዝግጅት ተደግሷል በዱባይ። ከልጅ እስከ አዋቂ ሁላችሁም ተጋብዛችኋል። በዚያ በዱባይ ባሉ ድንቅ ቦታዎች ጊዜን ማሳለፍ ደግሞ የኢትዮጵያ የባህል ትርኢትም አለ። ቁንጅና ውድድሩ በአፈር ስሆን አንድ ያጣላል መጎራረሱ፣ እነ ሸዋንዳኝ አስቴር ሲዘፍኑ እናንተ ስትደንሱ፣ እዮሃ አበባዬ አስቱዬ ፍልቅልቋ፣ የቀረብኝ ከዝች ዓለም አንድም ነገር የለም፣ ደስተኛ ነኝ ባንቺ ባልኖርም ዘላለም በሏት ይችን ዓለም። በሳፋሪ desert በግመል በ V8 መኪና ባሸዋ ላይ መንከባለል። ዱባይ ተሂዶ ሸመታ ግድ ይላላ ይቻላል። ሁለት ሻንጣ ጢም እስኪል ይፈቀዳል። ቀድማችሁ ለመጣችሁ የ30% ቅናሽ አላችሁ። በአዲስ ዓመት ማግስት መስከረም 3 በዱባይ መስከረም ይጠባል። ለሁሉ መረጃ ለሲምባ ደውሉ 0116622922፣ 0988 38 38 38፣ በአማራጭ 0953 44 40 00። እንቁጣጣሽ ኢትዮጵያ፣ እንቁጣጣሽ ዱባይ ከሲምባ ጋር።
እንዴት ነው ያደገችው ልጅሽ? አሁን 13 አመቷ ነው። ከአያቶቿ ጋርም ብትሆን ምን አይነት አስተዳደግ ነው ያደገችው?
በእርግጥ ከአሁን ከአክስቷ ጋር ነው ያለችው። አያቷ ነበረች አይደል? እሷ ስትሞት አክስቷ ነች የምትንከባከባት።
አክስቷ ማለት
የእሱ እህት።
የእሱ እህት። Still ዝምድናው ግን አልተቋረጠም አይደለ?
እኔ እነሱ ምንም አላረጉኝም።
አምነዋል ግን የእሱ ልጅ ናት ብለው አምነው ተቀብለው።
ኧረ አምነዋል።
እንኳን የእሷና ሌሎች እኮ የሁለትም ተቀብለዋል እነሱ።
አምነዋል።
እሱስ አሁን ያገኝሻል ከዛ በኋላ?
የሆነ ሰዓት ላይ እዛው መናኸሪያ ሰፈር ስራ ፑል ቤት ገባሁ። ፑል ቤት ገብቼ እየሰራው እያለ መንገድ ላይ ጠብቆ አጥቅቶኝ ያውቃል።
ምን አይነት ጥቃት?
ማለት በጣም ደም በደም ሆኜ ሰው ይዞኝ ሄደ ፖሊስ ጣቢያ። ፖሊስ ጣቢያ ይዞኝ ሄደና ተጠራ፣ ተደውሎ ተጠራ ማለት ነው። ከዛ ለምንድነው እንደዚህ ያረካው ብሎ ሲጠየቅ እወዳታለሁ አለ። እንዴ እንደዚህ አይነት መውደድ አለ ምናምን ነገር አሉት። በጣም በቃ ነጭን የለበስኩት ደም በደም ነኝ ማለት ነው። እንደዚህ መሬት ለመሬት ራሱ እያንከባለለኝ ስለምወዳት ነው ምናምን ብሎ መለሰላቸው።
ምን አይነት ባህሪ ያለው እሱ?
እንደነገርኩሽ ውስጡ ላይ በጣም መንፈስ አለ። እውነት ነው የምልሽ ጌታን፣ በጣም ክፉ መንፈስ። ቤት ራሱ ይፈሩታል። ምንም ነገር ከማድረግ ወደ ኋላ አይልም። ልጁን እንኳን እኮ ምንም support አያረጋትም።
ልጁማ ቤተሰቦቹ ጋር ነው የምትኖረው ያለችው።
ቢያንስ ልጅ ብትኖርም እኮ ያያል አይደል? ያያል። ግን እነሱ ናቸው በቃ። እሷ ራሱ እሱን አትፈልገውም አሁን ገብቶሻላ። ስለ እሱ ጥሩ ነገር እየሰማችም አይደለም ያደገችው። በምታየውም ነገር እኮ ታውቃለች።
በልጅሽ በአባቷ ስም ነው የምትጠራው?
በአባቷ ስም ነው የምትጠራው።
እሺ፣ እሱስ ልጄ ብሎ ከአንቺ ጋር ያለው ግንኙነት ይታወቃል። ግን ልጄ ብሎ ደግሞ ትልቅ ልጁ እሷ ያንቺዋ መሰለችኝ የመጀመሪያ እና ያያታል፣ የትምህርት ቤት ያሟላል። እሱ ንገሪኝ እስኪ።
ኧረ አይቷት አያውቅም፣ አያሟላም። እነሱ ናቸው በቃ ማለት አክስትየው ልጆች አሏት፣ ከእነሱ ጋር ነው አብራ ያሳደገቻት። ገብቶሻል። በቃ ምንም ማለት ምንም አልጎደለባትም። ፎቶዋን እንዳየሽው ምንም አትልም።
ህግ አለ አይደለ? እንደዚህ ደብድቦሽ ወደ ፍርድ ወደ ፖሊስ ጣቢያ ከመሄዳችሁ በፊት አንቺ ቤት ዘግቶ ያደረገውን ነገር 15 ቀን ቆይተሻል።
እውነት ነው።
ከዛ የምር እንደ ሚስትነት ተቀብለሽው ነው መድፈር፣ አስገድዶ መድፈር ነው። ለዛውም ህፃን ነሽ፣ 12 አመት ላይ ነሽ። ይሄ ወንጀል ነው። ግን ያ ግንኙነት እገታም አለው አይደለ? 14 ቀን 15 ቀን
አሁን እገታ ብለን የምንለው ለምሳሌ እሷ የሄደችበት ምክንያት ነው። መጀመሪያ ወደ እርሱ ቤት ነው የሄደችው እኮ እንጂ እሱ
ጓደኛሽ የወሰደችሽ አወቀች?
አዎ ታውቃለች።
መጀመሪያ እሷ ለራሱ ለምን ወሰደችሽ እዛ?
እኔ አላውቅም።
እስካሁን አታውቂም?
አላውቅም።
ተገናኛችሁ ከዛ በኋላስ?
እሷ ወዲያው ነው አረብ ሀገር ሄደችው። እስካሁን አልመጣችም ሁላ።
እሷ ስንት አመቷ ነበር?
አረ ከኔ ትልቅ ናት፣ ትልቅ ናት ማለት ትንሽ ሆነሽ ትልልቅ ጓደኛ ይኖርሻል አይደል?
የእሷን ስም ንገሪኝ።
ሙና ትባላለች።
ሙና፣ ሙናማ ትክክለኛ ስሟ ነው?
አዎ።
የቡታጅራ ልጅ ናት?
የቡታጅራ ልጅ።
የት አረብ ሀገር ነው ያለችው?
እኔ እሱን አላውቅም።
ከዛ በኋላ ተመልሳ ወደ ሀገር ቤት መጥታለች?
አልመጣችም።
በጣም የሚያሳዝን ታሪክ ነው። በጣም የልጅሽን ፎቶ ቪዲዮ ላይ ብናደርገው አብራችሁ እያየኋችሁ ነበር። እኔ በጣም ነው የምትመሳሰሉት፣ በጣም ነው የምታምሩት። አንቺ ልጅሽን የወለድሽበት መንገድ በ12 አመት በተገዶ መደፈር 15 ቀን በር በላይሽ ላይ እየተቆለፈ በቁስል ላይ ቁስል እየተመላለሰብሽ ነው። ይሄ ነገር ያማል። በዚህ ቁስል ውስጥ የመጣችው ልጅሽ ደግሞ ደስ ትላለች። አብራችሁ እያየኋችሁ ነበረ። እኔ አይቻት ደስ እንዳለኝ ተመልካቾችም ይዩት ወይ ላድርገው ወይ ቪዲዮው ላይ ልልሽ ነው። ሰላም።
አዎ፣ ችግር የለውም።
ችግር የለውም። ልጅሽን ስታያት ግን ምን ይሰማሻል?
ማለት በቃ ባቅፋት ደስ ይለኛል።
አቅፈሽ አትጨርሻትም?
አዎ፣ እሷ ራሱ በስስት ነው የምታየኝ እና በቃ ባግዛት ደስ ይለኛል። ትልቅ ሆና ማየት ደስ ይለኛል። እኔ ያላደረግኩትን ነገር እሷ እንድታደርግ እፈልጋለሁ። እኔ ያልተማርኩትን እሷ ተምራ ጥሩ ደረጃ እንድትደርስ የእኔ እጣ እንዳይደርሳት እፈልጋለሁ።
አንቺ ከዛ በኋላ እድሜሽ ደረሰ፣ 18ን ሞላሽ፣ አቅመ ሔዋን የሚባለውን እድሜ ማለት ነው። አሁን 26 አመትሽ ነው። የመደበኛ ፍቅር ህይወቱን ጀመርሽ? አፈቀርሽ ወይስ ተፈቅረሽ ድጋሚ ተጠየቅሽ?
አይ፣ ያ ነገር እኔ ምንም አያስደስተኝም። በጣም እፈራለሁ። ተጽዕኖ ስላለ ያኛው ስላለ ሁሌም እንደዚህ አይነት ህይወት የምኖር አይነት ነው የሚመስለኝ። እስካሁን በቃ ፍርሃት አለ ውስጤ ላይ። ስራ ብቻ ነበር። ስራ ስሰራ ቢያንስ እረሳዋለሁ ምናምን፣ ግን አሁን ስራ ፈትቼ ነው ያለሁት። በጣም ይጨንቀኛል። Still ትላንት ስመጣ አሞኝ ነበር መኪና ውስጥ ራሴን ስቼ ወድቄ ለምን እንደምትጨናነቂው ልጅ እኮ ነሽ ምናምን ብለው በጣም support እያደረጉኝ ነበረ። ሐኪም ቤት አስገብተውኝ መኪና ውስጥ ህጻን ነሽ ለምን እንደምትጨናነቂው፣ እኔ ብዙ የሚያስጨንቀኝ ነገር አለ። እናቴን ማገዝ እፈልጋለሁ። እናቴ ለእኔ ብላ ጉሊት ፀሐይ ላይ ለራሷ ሳትበላ እኛን አብልታ ነው የምትወጣው። እና በቃ ሰርቼ ልጄንም ማግዛታለሁ፣ እናቴንም ማገዝ ነው የምፈልገው።
ምንድን ነው አሁን አንቺ የምታስቢው? እዚህ ሚዲያ ላይ ቀርበሻል፣ ተመልካቾች ይህን ቪዲዮ ያዩታል። በምን እንዲያግዙሽ፣ በስራ፣ በተለየ ገንዘብ ወይ በምክር፣ ብቻ ምንድን ነው የምትፈልጊው አንቺ በተለየ
እኔ የምፈልገው በቃ እንድሰራ ድጋፍ እንዲያደርጉልኝ፣ የራሴ የሆነ ነገር ትንሽ ምንም ትሁን እንድሰራ እንዲያግዙኝ። በቃ እኔ በጣም የሚያስጨንቅ ሁኔታ ላይ ነው ያለሁት። በጣም።
ምን ለመስራት አግዛ አስበሻል? ምን ያህልስ ካፒታል ትፈልጊያለሽ? Propose የምታደርጊው ነገር ይሄን ይሄን ብሰራ፣ ይሄን ለመስራት እዚህ ቦታ ይሄ ሀሳብ፣ ስራሽን ላትገልጪው ትችያለሽ፣ ግን እንደው እንደ መነሻ ብለሽ የምታስቢው?
ያን ያህል እኔ ስለ ብር ብዙም አላውቅም።
ልትሰሪ ያሰብሽው ስራ ማለት ነው የሚፈልገው። ለምሳሌ ልትሰሪ ያሰብሽው ስራ ይኖራል። እዛው ቡታጅራ ነው ያሰብሽው አይደለ? እዛው ነው ያሰብሽው። እዛ ላይ ካፌ ልትከፍቺ ይሆናል፣ ጸጉር ቤት ልትከፍቺ ይሆናል። ምን ምን ስራ ግን ታውቂያለሽ አንቺ?
እኔ ጸጉር ቤት።
የሴቶች ተምረሻል?
እሞክራለሁ።
ትሰሪያለሽ?
ጓደኞቼ ስላላቸው እነሱ ጋር አንዳንዴ እየሄድኩኝ
እዛው ቡታጅራ። እሺ።
ማለት ሰው ባለባበስ ብዙ ሰው የሚገምት ሰው አለ። የውስጥን ማንም አያውቅልህም ካልተናገርክ በስተቀር ማለት ነው። እንዲህ ለብሼ ስሄድ አሁን ጤነኛ ሰው ያለው፣ እኔ በባህሬ መቆሸሽ አልወድም። በቃ ጠዋት ስራ ምገባ ከሆነ ማታ ነው ልብሴን አጥቤ ባይደርቅ እንኳን ለብሼ እወጣለሁ። እና ያ ነገር እኔ አያስታውቅብኝም። ውስጤ ላይ ብዙ እሳት ነው ያለው እና እንደዛ ነው።
ሰላም።
አቤት።
ከጀመርሽ ጀምሮ እስካሁን ድረስ በለቅሶ ውስጥ ነሽ ያለሽው። ገና 26 አመትሽ ነው። ከ13 አመትሽ ጀምሮ፣ ከ12 አመትሽ ጀምሮ የህይወትሽን ግማሽ ነው እንደዚህ ያሳለፍሽው አይደለም? ውስጥሽ እንዴት ነው?
ውስጤ ደህና አይደለሁም።
ምንድን ነው አሁን በጣም እጨነቃለሁ እጨነቃለሁ አልሽ። ካለሽበት የህይወት መስመር ውጪ የሚያስጨንቅሽ ነገር ምንድን ነው? ከስራ ከመፍታቱ ከምኑ ከምኑ ውጪ? ከሱ ውጪ።
ከዚህ ውጪ ምንም የለም። በቃ እኔ መኖር እፈልጋለሁ። በቃ እንደ ማንኛውም ሰው መኖር እፈልጋለሁ። ወጣት ነኝ። ወጣት እድሜን እኔ ሙሉ ሳለቅስ ነው የኖርኩት። የእውነቴን ነው የምልሽ። ብዙ ጊዜ በቃ ጌታዬ አባቴ ጥራኝ እለዋለሁ። እውነት።
አባትሽ ሲያርፉ አንቺ አስራ ስንት አመትሽ ነበር? 8 አመትሽ።
በጣም ያሳዝናል። ግን ደግሞ አልፈሸዋል አይደለ? አሁን ያ ትራኦማ ያ ጠባሳው እየጮኸ እና ደግሞ አሁን ካለው ህይወቷ ጋር ድንጉጥ አድርጓት ቀጥሏል። እኛን ራሱ አሁን ትንሽ ነው ፈታ ያለችው እንጂ ቅድም ቢሮ ስመጣ ጀምሮ ወደ እሷ ምመጣ እንደዚህ በጣም ፈርታ ነበር የተቀመጠችው እና ያስታውቃል ፍርሃቷ። እንደ የተወሰነ እያየናት ነው እንጂ እጇ የምትጨብጠው ምናምን እንደዚህ የምትንቀጠቀጠው ነገር ያሳያል። እና ደግሞ ይሄ ያው ግልጽ ነው፣ የበለጠ የስነ ልቦናም በህይወትሽም ብትካስ በህይወቷ እየሰራች ብትኖር ያ ለመኖር ኢንሹራንስ ብታገኝ የተወሰነ የምትስተካከል ይመስለኛል። እህቴ ስብራትሽ ስብራታችን ነው፣ መቃናትሽ ደግሞ መቃናታችን ነው። እና እዚህ እግረኛው ስቱዲዮ ላይ መተሽ ታሪክሽን ስላካፈልሽን እኛ ደስ ብሎናል። እኛ መድረክ ነው ምን ሆነው እንደምታውቂው እግረኛው አንቺን ያቋቁምበት ካፒታል የለውም፣ ይደግፍበት ባላ የለውም። ለዛም አይደለም የተቋቋመው። ግን ምን ሆነናል? መድረክ ሆነናል። እንዳንቺ አይነት ሰዎችን እናመጣለን። ከዛ ታሪካቸውን እንዲያስተምር አድርገን እናቀርባለን። ደግሞ ኢትዮጵያውያን በያሉበት ሆነው አንቺን በማገዝ አንቺ ጋር የተደረገውን በደል፣ ግፍ ያን መበቀል የሚቻለው በምን እንደሆነ ታውቂያለሽ? በምን ነው አደለ? አንቺን በ12 አመትሽ አስገድዶ ደፈረሽ፣ በዛው አጸነሽ፣ በ13 አመትሽ ወለድሽ። አሁን የ13 አመት ልጅ አለሽ። ስለዚህ አንቺን አሁን ወደ 12 አመት ወደ ኋላ ጎትቶ ያን በደል እንዳይደረግ ማድረግ አይቻልም፣ ሆኖ ያለፈ ታሪክ ስለሆነ። አንቺን ግን ምን ማድረግ ይቻላል? ያ የተፈጸመውን ነገር አንተ እንዲህ አስበህ ነበር፣ እፈር፣ ክፉ ብለው አንቺን ከጎንሽ ያቆማሉ። የክፉ ስራን መቃወሚያው በጎ ስራን ማብዛት ነው። የክፉ ስራ መቃወሚያ በጎ ነገር በማድረግ ነው። ስለዚህ ኢትዮጵያውያን ለአንቺ በጎ ነገር ሲያደርጉ ያኔ የተደረገብሽን ሲበቀሉት ነው። አንተ ክፉ እፈር፣ ይኸው እኛ ከጎኑ አለን። በሌላ በኩል ምን መሰለሽ፣ ለምሳሌ አንቺ በጊዜው ብትሄጂ ወደ ፍርድ ቤት ወደ ፖሊስ ጣቢያ ብትሄጂ ህግ ምን ያደርገው ነበር? ላደረግከው ነገር ቅጣት ይገባሃል ይልና እድሜ ልክ 20 ዓመት ምናምን። ያ ማለት እኮ ምን ማለት መሰለሽ፣ አንተ ላደረከው እኛ በፍትህ እሷን እንክሳታለን ማለት ካሳ እኮ ነው ለአንቺ። እንዳለመታደል ሆኖ አልተካሽም በፍትህ። እንደ መታደል ሆኖ ደግሞ ዛሬ ሚዲያ ላይ ቀርበሻል። እርግጠኛ ነኝ ኢትዮጵያውያን ያግዙሻል። እሺ እኔ እህት ስለመጣሽልኝ ደስ ብሎኛል። በጣም ነው የምታምሪው። ከእስከ ዛሬው ይልቅ የወደፊቱ ህይወትሽ በጣም ያጓጓል። በዚህ መንገድ የመጣች ልጅሽ ደርሳልሻለች። አንቺ የራስሽ የሆነ ህይወት ይኖርሻል። በጣም እኔ በጣም ይታየኛል። አሁን አትደንግጪ እና ደግሞ አንዳንድ ፋይል ይዘጋል። እሺ አሁን ለምሳሌ አባትሽ ሙተዋል። አባትሽን ትጠብቂያቸዋለሽ እንዴ? አትጠብቂም አይደለ? ይሄ ፋይል ግን ምን ሆኗል አሁን? ልክ እንደ አባትሽ ሆኖ ያለፈ ነው። ስለዚህ አታምጪው ወደ ህይወትሽ፣ አትጥሪው። እየመጣ አይከተልሽ እንደ ጥላ። ይገባኛል፣ ግን ያለሽ አማራጭ መርሳትና መበቀል ነው። መበቀል ማለት ምን ማለት ነው? ጠልፈ ልጥለኝ፣ አትከተለኝ፣ ትዝ አትበለኝ፣ እኔ ወደፊት ነኝ። ያንቺ አይነት ታሪክ ያላቸው ሰዎች ለምሳሌ ማናት እቺ ማህበራዊ ሚዲያ ላይ የምናውቃት ልክ እንዳንቺ ዋንትያን ታውቂያታለሽ? አሁን እሷ የተለየ ተሰጥኦ ኑሯት አይደለም፣ ማህበራዊ ሚዲያ ላይ ማስታወቂያ ያሰሯታል ምናምን ምናምን፣ ሚዲያ ላይ መጣች፣ ራሷን ታወቀች። እሷም ደግሞ ጥሩ አማካሪ በዙሪያውም አለ ይመስለኛል። ምን ሆነች? ወደ ቢዝነሱ ገባች። ያን ነገር የምታስታውስበት ጊዜ የላትም። አሁን busy ናት፣ ስራ ላይ ናት። ተመሳሳይ ነው፣ ያንቺም ተመሳሳይ ነው። እንደሷ እሷን ያነሳኋት ታሪካችሁ ተመሳሳይ የተወሰነ ተመሳሳይ ስለሆነ እና ደግሞ አሁን ያለችበት ጥንካሬዋ ምሳሌ ስለሚሆን ነው። ያልወጡ አንቺን የሚመስል ሰላም ነሽ አንቺ፣ ዋንትያን የሚመስሉ ሺ ምንተሽ አሉ። እጅ ከእግር አስሯቸው ማለት ነው። ወጥቼ አውርቼ እንዴት ነው የምኖረው፣ ሰው ምን ይለኛል፣ ታውቂያለሽ አይደለ? ግን ይሄ እሱ ነውሩን ያደረገው አስገድዶ የደፈረሽ በ12 ዓመት ይፈር እንጂ አንቺ ተደፋሪ ነሽ። ፍትህ ብለሽ መውጣትሽ፣ አግዙኝ ብለሽ መውጣትሽ ተገቢና ልክ ነው። እንደውም ዘግይተሻል። ሰላም ማን ነበር የአባትሽ ስም?
መንደሮ።
መንደሮ። ሰላም መንደሮ ኪም።
እንቁጣጣሽ ኢትዮጵያ፣ እንቁጣጣሽ ዱባይ የ2018 አዲስ ዓመት ልዩ የበዓል ዝግጅት ተደግሷል። በዱባይ ከልጅ እስከ አዋቂ ሁላችሁም ተጋብዛችኋል። በዚያ በዱባይ ባሉ ድንቅ ቦታዎች ጊዜን ማሳለፍ ደግሞ የኢትዮጵያ የባህል ትርኢት አለ። ቁንጅና ውድድሩ ባፈር ሲሆን አንድ ያጣላል መጎራረሱ። እነ ሸዋንዳኝ አስቴር ሲዘፍኑ እናንተ ስትደንሱ፣ እዮሃ አበባዬ አስቱዬ ፍልቅልቋ የቀረብኝ ከዚች ዓለም አንድም ነገር የለም፣ ደስተኛ ነኝ ባንቺ ባልኖርም ዘላለም በሏት ይችን ዓለም። በሳፋሪ desert በግመል በ V8 መኪና ባሸዋ ላይ መንከባለል። ዱባይ ተሄዶ ሸመታ ግድ ይላል። ይቻላል። ሁለት ሻንጣ ጢም እስኪል ይፈቀዳል። ቀድማችሁ ለመጣችሁ የ30% ቅናሽ አላችሁ። በአዲስ ዓመት ማግስት መስከረም 3 በዱባይ መስከረም ይጠባል። ለሁሉም መረጃ ለሲምባ ትራቭል ደውሉ 0116 62 29 22፣ 0988 38 38 38፣ በአማራጭ 0953 44 40 00። እንቁጣጣሽ ኢትዮጵያ፣ እንቁጣጣሽ ዱባይ ከሲምባ ጋር።
ኪም ምትያታለሽ?
ዝም አስባለች እኮ፣ ህመሟ በጣም ነው የሚጋባው። በነገራችን ላይ በቃ ምንም ማለት እንኳን የማልችልበት
አብረሽ ዝም ብለሽ አብረሽ የምትብሰከሰኪበት ታሪክ ነው። አዎ።
በጣም ነው በቃ ውስጤ እንትን ያለው እና ምንም ነገር ለራሱ ለማለት ይከብዳል። በቃ ተክልዬ፣ ምክንያቱም እሷ ከዛ ጊዜ ጀምራ እስካሁን ድረስ ደግሞ አሁንም ሳይለቃት በዛ ውስጥ እኮ ደግሞ እየሰራች ባሪ ላይ እየተሸከመች የቀን ስራውንም ምኑንም ምኑንም ሰርታለች፣ ለፍታለች። ከ13 አመቷ እስከ ሰላም የኖረችው ልጅነቷን እስከ 12 አመቷ ነው። ከ12 አመቷ በኋላ ልጅነትም የለም። እንደውም ብዙ ሸክም ነው የተሸከመችው ና
ያችን ጓደኛሽን ግን ስልኳን ፈልጊልን፣ ሙና ስልኳን ፈልጊልን።
የአባቷን ስም አታውቂውም፣ የት እንዳለችም አታውቂውም።
የቡታጅራ ልጅ ናት፣ ሙና ነው ስሟ። አድራሻሽን እናስቀምጥ ቪዲዮ ላይ። እሺ፣ ስልክ ቁጥርሽ ስንት ነው?
0996 88 88 09።
እሺ። 0996
88 88 09።
88 88 09። የባንክ account አለሽ?
አለኝ።
የንግድ ባንክ። እሺ፣ ስንት ነው?
1051
1051 45 13 86 8።
45 13 86 8።
አንዴ ድገሚው።
1051 45 13 86 8።
በጣም ጥሩ። እዚህ ጋር በጽሁፍ ከስር እናደርገዋለን። አንቺ እንደነገርሽን ልጅሽን ሰላም በይልን፣ አዲስ አበባ ሂጄ እንደዚህ እንደዚህ interview ምናምን ሌሎች ለማሳየት ያክል ነው እንጂ እኛ አይተናታል already። ፎቶዋን ያደረግነው ፈቃድሽም ስለፈቀድሽ ነው። አንቺ እኛ ስላየናት ደስ ብሎናል። አንቺም በሰላም ከቡታጅራ እንደመጣሽ በሰላም ወደ ቡታጅራ ግቢ። ሰላም መንደሮ።
አመሰግናለሁ።
ደህና ሁኚ። ደህና ሁኑ።